አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በምዕራብ ወለጋ በሙስሊሞች ላይ የደረሰውን ጭፍጨፋ ተከትሎ ሀገር አቀፍ ኮሚቴ መቋቋሙ ተገለጸ። በኦሮሚያ ክልል በምዕራብ ወለጋ በሙስሊሞች ላይ የደረሰውን ጭፍጨፋ ተከትሎ በኦሮሚያ ክልል መጅሊስ አስተባባሪነት 13 አባላት ያሉት ሀገር አቀፍ ኮሚቴ መቋቋሙ ታውቋል። ይህ ኮሚቴ 13 አባላት ያሉት ሲሆን ታላላቅ የሀገር ሽማግሌዎች፣ ታዋቂ ኡስታዞችና አሊሞች እንዲሁም የጥበብ ሰዎችን ያካተተ ነው ተብሏል። በወለጋ ዞን በተደጋጋሚ ሙስሊሞችን ኢላማ ያደረገ ጭፍጨፋና ጥቃት እየተካሄደ በመሆኑ ይህንን ጥቃት ከስር መሰረቱ ለማስቆም ከፌዴራልና ከክልል መንግስታት ጋር ተቀራርቦ በመስራት ችግሩን ለመቅረፍ ኮሚቴው መዋቀሩም ታውቋል። ይህ አገር አቀፍ ኮሚቴ በዋናነት ሶስት አበይት ስራዎች ያሉት ሲሆን በምዕራብ ወለጋ በተፈጸመው ጭፍጨፋ የተጎዱትን ማሳከምና አስቸኳይ ድጋፍ ለሚያስፈልጋቸው ተፈናቃዮች ድጋፉን የማስተባበር ስራው ቀዳሚ እንደሆነ ታውቋል። በሁለተኛነት የተፈጸመውን ጥቃት በዝርዝር በማጣራት የደረሰውን ጉዳት ለሕዝቡና ለሚመለከተው አካል በማቅረብ ተጎጂዎችን ፍትህ እንዲያገኙ መስራት ሌላው ኃላፊነቱ እንደሆነም ተጠቁሟል። በሶስተኝነትም መሰል ሙስሊሞችን ኢላማ ያደረገ ጥቃት ስር እየሰደደ በመሄዱ በዘላቂነት ችግሩን ለመፍታት ከሚመለከታቸው አካላት ጋር ተቀራርቦ መስራት ኮሚቴው ከተሰጠው ኃላፊነት ውስጥ ሌላኛው መሆኑም ታውቋል። በዚህ አገር አቀፍ ኮሚቴ ውስጥም የተካተቱት ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ ሼክ መከተ ሞሄ፣ ሐጂ ሁሴን ላላምዳ፣ ወንድም መሐመድ ካሳና ሌሎችም ኡስታዞችና ዑለሞች ተካተውበታል። ኮሚቴው በቅርብ ቀናት ውስጥም ለህዝብ መግለጫ ይሰጣል የተባለ ሲሆን ህዝበ ሙስሊሙ በአንድነት ከኮሚቴው ጎን እንዲቆምም ጥሪ ቀርቧል። የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮቼን ገድለዋል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የኢፌዴሪ ሀገር መከላከያ ሚኒስቴር ገለጸ። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበርና የኢትዮጵያ ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱን ሚኒስተሩ ገልጿል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪው ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያና የሱዳን ህዝባዊ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳ ሲያደርግ መቆየቱን ያነሱት ከሰሞኑ የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገኖች ጉዳት መድረሱን ተናግረዋል። ይህ ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ መሆኑን ተናግረዋል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊት መለያ ባህሪያት ናቸው ብለዋል። የሰራዊቱ ዲፕሎማሲን በኮሪያ በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብዬ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው እንደ ሽፍታ የሚንቀሳቀስ ቡድን ሳይሆን በጥብቅ የእዝ ትዕዛዝ ሰንሰለት የሚመራ ነው ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ ከሁለቱ አገር መከላከያ ሰራዊት ተወካዮች የተወጣጡ ኮሚቴ ተዋቅሮ እንዲጣራ ለመተግበር የኢትዮጵያ ሰራዊት ዝግጁ መሆኑን አረጋግጣለሁ ሲል ለኢትዮጵያ ዜና አገልግሎት ገልጿል። በእውቀት የበሰሉ፣ በሞራል የበለጸጉ፣ የሀገሪቷን የወደፊት እጣ መወሰን የሚችሉ ጠንካራ ዜጎችን ለማፍራት የትምህርት ጥራት ስብራትን መጠገን ያስፈልጋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ።
ፕሮፌሰር ብርሃኑ ነጋ በቀጣይ 5 ዓመታት የትምህርት ጥራት ችግሮችን ለመፍታት መደረግ ባለባቸው ጉዳዮች ላይ ከዋቻሞ ዩኒቨርሲቲ ማህበረሰብ ጋር ተወያይተዋል። በሀገሪቱ እየተስተዋለ ያለው የትምህርት ጥራት ስብራትና ውድቀት ለሀገር ውድቀት ምክንያት ሊሆን እንደሚችል ጠቁመው፣ የትምህርት ተቋማትን በማስፋፋት ላይ እንጂ ጠንካራ ዜጎችን ማፍራት ላይ በሚችሉ ምሁራንና የትምህርት ግብዓቶችን ማሟላት ላይ ያተኮረ አለመሆኑን ለትምህርት ጥራቱ ውድቀት ምክንያት ስለመሆኑም ጠቅሰዋል። በእውቀት የበሰሉ፣ በሞራል የበለጸጉ፣ የሀገሪቱን የወደፊት እጣ ፈንታ መወሰን የሚችሉ ጠንካራ ዜጎችን ለማፍራት የትምህርት ጥራት ስብራትን መጠገን የሁሉም ኃላፊነት ስለመሆኑም ፕሮፌሰሩ አሳስበዋል። የውይይቱ ተሳታፊዎች በበኩላቸው በበጀት አመዳደብ ላይ የሚታዩ ችግሮች፣ የመምህራንን ጥቅማጥቅም በተገቢው አለማሟላት፣ ስርዓተ ትምህርቱ በሀገር በቀል እውቀቶች ያልተመሰረተ መሆኑ የሚሉትና ሌሎችም ለትምህርት ጥራት ችግር መነሻ ናቸው ያሏቸውን በሚኒስተሩ ሊፈቱ ይገባል ያሉትን ጉዳይም በመድረኩ ላይ አንስተዋል። በሚቀጥሉት 5 ዓመታት የትምህርት ጥራት ችግር ለመፍታት የተቀመጡ ውሳኔ አቅጣጫዎችም ተብራርተዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በሀገር አቀፍ ደረጃ የመድኃኒት ብክነት ዜሮ ለማድረስ እየሰራ መሆኑን ገለጸ። የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ የአሰራር ስርዓቶችን በመዘርጋትና የክምችት ሁኔታዎችን በማሻሻል በሀገር አቀፍ ደረጃ የሚከሰተውን የመድኃኒት እጥረት ብክነት ዜሮ ለማድረስ እየሰራ መሆኑን ለኢትዮጵያ ፕሬስ ድርጅት ገልጸዋል። ከዚህ ቀደም የነበረው የመድኃኒት አስተዳደር ስርዓት ወጥ ባለመሆኑ ምክንያት መድኃኒቶች ተገዝተው ጥቅም ላይ እስከሚውሉበት ጤና ተቋም ድረስ ያለው ሂደት መድኃኒቶች የመጠቀሚያ ጊዜያቸው አልፎ የሚከሰተውን የብክነት መጠን ከፍተኛ እንደነበርም ገልጸዋል። በዓለም አቀፍ ደረጃ በአንድ ሀገር ውስጥ የገባ መድኃኒት ተቀባይነት ያለው የብክነት መጠን ከ2% በታች እንደሆነም ተገልጿል።
በአዲስ አበባ ከተማ የላዳ ታክሲዎቻቸው በአዲስ እንደሚቀየርላቸው ቃል የተገባላቸው አሽከርካሪዎች እስካሁን ምላሽ አላገኙም። መንግስት ከኤል አውቶ መኪና አስመጪ ድርጅት ጋር በመነጋገር የላዳ ታክሲዎችን በአዲስ እንደሚቀይርላቸው ተናግሯቸው የነበረ ቢሆንም ምላሽ ማግኘት እንዳልቻሉ የላዳ ታክሲ አገልግሎት ሰጪ አሽከርካሪዎች ቅሬታ አሰምተዋል። የላዳ አገልግሎት ሰጪ አሽከርካሪዎች 30% ቅድሚያ ክፍያ ከባንክ ጋር በማገናኘት ክፍያውን ከፈጸሙ በኋላ አዲስ ታክሲ እንደሚሰጣቸውና 70 በመቶውን በየወሩ እየሰሩ ከሚያገኙት ገቢ ላይ እንደሚከፍሉ ተነግሯቸው ነበር። ሆኖም የታዘዙትን ክፍያ ከመፈጸም ባለፈ ተግባራዊ የተደረገላቸው ነገር የለም። አንድ ስማቸው እንዲጠቀስ ያልፈለጉ የኤል አውቶ መኪና አስመጪ ድርጅት ሰራተኛ ድርጅቱ ለመቀየር የተስማማቸውን መኪኖች ለማስመጣት ስራ የጀመረ ቢሆንም ስራ ከጀመረ በኋላ አዲስ መመሪያና ለውጥ በማውጣቱ በመንግስት በኩል ከቀረጥ ነጻ እንዲገቡ የተፈቀደላቸው መኪኖች ታግደው ከወደብ መውጣት እንዳልቻሉ ተናግረዋል። ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑንም አስታውቀዋል። የአዲስ አበባ የትራንስፖርት ቢሮ የሕዝብ ግንኙነት ዳይሬክተር እጸገነት አበበ በበኩላቸው ቢሮ የላዳ ታክሲ አገልግሎት ሰጪ አሽከርካሪዎችና ታክሲ የሚያቀርቡበት ድርጅቶች የሚስማሙበትን ሂደት የመፍጠር ኃላፊነቱን ተወጥቷል ብለዋል። ይህም አሽከርካሪዎች 30% ቅድሚያ ክፍያ እንዲፈጽሙና 70% እየሰሩ የሚከፍሉበትን ሂደት ተነጋግረው እንዲስማሙ የሚያስችል እድል እንደፈጠረና መስማማት ላይ መድረሳቸውም ኃላፊዋ ገልጸዋል። በናይጄሪያ አንድን ታዳጊ የአይን ብሌን የወሰዱ ተጠርጣሪዎች ከነ አይን ብሌኑ ፖሊስ በቁጥጥር ስር አዋለ። የናይጄሪያ ፖሊስ በሰሜናዊ የሀገሪቱ ክፍል ባቹ ግዛት የአንድን ታዳጊ አይን በማውጣት የተጠረጠሩ ሶስት ግለሰቦችን በቁጥጥር ስር መዋሉን አስታውቋል። የፖሊስ ቃል አቀባይ አህመድ መሐመድ ዋኪር እንደተናገሩት ተጠርጣሪዎቹ በቁጥጥር ስር የዋሉት የተጎጂው ሪፖርት ከደረሰው በኋላ ነው። የ16 ዓመቱ ተጎጂ የአይን ብሌኖች በዋና ተጠርጣሪው ካላባሽ በተባለ ስፍራ መኖሪያ ቤት ውስጥ የተገኘ ሲሆን ፖሊስ ታዳጊውን በእርሻ ቦታ ላይ አነስተኛ ስራ እንደሚፈጥሩለት ቃል በመግባት አሳምነው በማታለል ድርጊቱን እንደፈጸሙ ገልጿል። ከዋና ተጠርጣሪው ጋር በመመሳጠር የተጠረጠሩ ሌሎች ሁለት ግለሰቦች ከአሰቃቂ ድርጊት ጀርባ ነበሩ ሲል ፖሊስ ገልጿል። ሶስቱ ተጠርጣሪዎች እስካሁን በይፋ የገለጹት ነገር ባይኖርም ባለስልጣናቱ ግን ምርመራው ከተጠናቀቀ በኋላ ፍርድ ቤት ቀርበው እንደሚከሰሱ ተናግረዋል። የመጀመሪያው የፖሊስ ምርመራዎች እንደሚያመላክተው ከሆነ ተጠርጣሪዎቹ የአይን ብሌን ለባዕድ አምልኮ ስነ ስርዓቶች ለመጠቀም አቅደው እንደነበር ገልጿል።
ከፍተኛ ባለስልጣናትን ያካተተ የአሜሪካ ተደራዳሪ ልዑክ ቬንዙዌላ ገብቷል። ልዑኩ ካራካስ የገባው ለዓመታት ሻክሮ የዘለቀው የሁለቱ ሀገራት ግንኙነት መሻሻል በሚችልበት ሁኔታ ላይ ለመምከር ነው ተብሏል። በቬንዙዌላ የታሰሩ አሜሪካውያን ጉዳይ ከመነጋገሪያ አጀንዳዎች መካከል አንዱ ስለመሆኑም ተነግሯል። የልዑኩን ካራካስ መድረስ ፕሬዚዳንት ኒኮላስ ማዱሮ በቀጥታ የቴሌቪዥን ንግግራቸውም አረጋግጠዋል።
ከታማኝ የፓርቲያቸው ባለስልጣናት ጋር በመሆን ልዑካኑን እንደሚያገኙም ነው ማዱሮ የተናገሩት። በቬንዙዌላ ላይ ዘርፈ ብዙ ማዕቀቦችን የጣለችው አሜሪካ ከፕሬዝዳንት ኒኮላስ ማዱሮ መንግስት ጋር የከረረ ቅራኔ ውስጥም መሆኗ ይታወቃል። ከማዱሮ ይልቅ ለተቃዋሚው ጁዋን ጓይዶ ሙሉ ድጋፍ እንዳላትም ገልጻለች። ካራካስ የገባው የአሜሪካ ልዑክም ቅራኔው ሊረግብና የሀገራቱ ሁለትዮሽ ግንኙነት ሊሻሻል በሚችልበት ሁኔታ ላይ ሊመክር እንደሚችልም ይጠበቃል። በተለይ የነዳጅ ዋጋ እየናረ መምጣቱን ተከትሎ በቬንዙዌላ ነዳጅ ላይ የተጣሉ ማዕቀቦች ጉዳይ የንግግሩ ዋና አጀንዳ ሊሆኑ እንደሚችሉም ተነግሯል። በዩክሬን ጦርነት ምክንያትም የሩሲያን ነዳጅ ላለመግዛት የወሰኑት አሜሪካ መሰል ምዕራባዊ ሀገራት የነዳጅ ፍላጎታቸውን የሚሞላ አማራጭ ገበያን እያማተሩ ነው። ለዚህም ቬንዙዌላና ኢራን አይን ማረፊያዎቻቸው ናቸው። ፈረንሳይ እንኳን ዛሬ የኢራንና ቬንዙዌላ ነዳጅ ለዓለም ገበያ መቅረብ እንዲጀምር ጥሪ አቅርባለች። ይህ ግን ሀገራቱ በዘርፈ ብዙ ማዕቀቦች እንዲዳከሙና ከዓለም አቀፉ ማህበረሰብ እንዲገለሉ መደረጉን ተከትሎ በቀላሉ የሚሆን አይመስልም። ሰፊ ዲፕሎማሲ ጥረቶችን እንደሚፈልግም የልዑካኑን ጉዞ አስመልክቶ የወጡ ዘገባዎች አመልክተዋል። በጀርመን ጉባኤያቸውን እያካሄዱ የሚገኙት የቡድን ሰባት አባል ሀገራት የፈጀውን ጊዜ ይፍጅ እንጂ ዩክሬን እናግዛለን ሲሉ ተናገሩ። በጉባኤው በትናንትናው ዕለት የቪዲዮ መልእክት ያስተላለፉት ፕሬዚዳንት ዘለንስኪ የቡድን ሰባት ሀገራት መሪዎች ጦርነቱ ቢያንስ በዓመቱ መጨረሻ እንዲቆም የተቻላቸው እንዲያደርጉ አሊያም ለዩክሬን ተጨማሪ የጦር መሳሪያ ድጋፍ እንዲሰጡ ጥያቄ ማቅረባቸው ይታወሳል። ምዕራባውያን እስካሁን በሞስኮ ላይ የወሰዱት እርምጃ በቂ ነው ብለው እንደማያምኑ የገለጹት ፕሬዚዳንቱ አሁንም ሀገራቱ በሩሲያ ላይ የሚጥሉትን ማዕቀብ አጠናክረው እንዲቀጥሉም ጠይቀዋል። በዚህም መሰረት የቡድን ሰባት መሪዎች ባወጡት መግለጫ የወሰደውን ጊዜ ይፍጅ፣ ለዩክሬን የምናደርገውን የፋይናንስ፣ ወታደራዊና ዲፕሎማሲያዊ እገዛ አጠናክረን እንቀጥልበታለን ብለዋል። ሩሲያ ከዩክሬን ወደቦች እህል እንዳይወጣ የምታደርገውን እገዳ እንድታቆም ጥሪ ማቅረባቸውን ሮይተርስ ዘግቧል። በጀርመን ባቫሪያ እየተሳለጠ ባለውና በርካታ ቁልፍ ውሳኔዎች ይተላለፉበታል ተብሎ በሚጠበቀው የሀብታም ሀገራት ስብሰባ የቡድኑ አባላት የሆኑ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ በተጨማሪ ሁለት የአውሮፓ ህብረት ተወካዮች ተሳታፊዎች ናቸው። ከዚህም በተጨማሪ የደቡብ አፍሪካ፣ ኢንዶኔዥያ፣ የህንድና የሴኔጋል መሪዎች በእንግድነት በጉባኤው በመሳተፍ ላይ ናቸው።